ምን አለ ሁሉም አረቦች እንዳንተ ቢሆኑ ባባዬ። ስንቶቻችን ነን ግን ይህ ነገር መብታችን እንደሆነና የመጠየቅም መብት እነሱም ደግሞ የመክፈል ግዴታ እንዳለባቸው የምናውቀው? ባባ እንዲህ ይላል። ከ2 ቀን በፊት ሰራተኛዬ 5000 ሳውዲ ሪያል ሀዲያ ስጠኝ አለችኝ ይላል። ሰራተኛይቱ ልትሳፈር በ process ላይ ነበረች። እሱም مكتب العمل ሄደ። ሲሄድ ግን ያልጠበቀው ነገር ገጠመው። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ ዛሬ ይሄን ነገር የማታውቁ እህቶች ካላችሁ ይጠቅማችኋል። የመጠየቅ መብት ስላላችሁ እነሱ አስበው የማይሰጧችሁ ከሆነ ይሄን ነገር ጠይቃችሁ መቀበል ትችላላችሁ ማለት ነው። ምክንያቱም ከሚሞላው ወይንም ደግሞ ካለው ወረቀት ከፎርሙ ላይ የተሞላ ነገር ስለሆነ ሁሉም ያውቀዋል ማለት ነው። مكتب العمل ግዴታ ያደረገባቸው ነገር ስለሆነ፣ ስለዚህ መብታችን የሆነ ነገር ስለሆነ እኛ ደግሞ የመቀበል መብት አለ፣ እነሱ ደግሞ የመክፈል ግዴታ አለባቸው ማለት ነው። በእርግጥ ሁሉም አረቦች ይህን ነገር እያወቁ እንዳላወቁ ሸፍነው ነው የሚያልፉት። እንዲሁም አንዳንዶቹ ሰራተኞቹ ስለሚያውቁ ይሄ ነገር እኮ ይገባኛል፣ ለምንድን ነው አልተከፈለ ብለው ሲጠይቁ ራሱ ባልሰማ የሚያልፋሉ ማለት ነው። ይህ ሰውዬ በጣም መልካም ሰው ነው። ከቤቱ ለ6 ዓመት ያክል ቀደም ስትል ያያችኋት ሰራተኛ አብረው ቆይታለች። ኢትዮጵያዊት አይደለችም፣ የስሪላንካ ዜጋ ነች እና የሆነች ቀበጥ ነገር ነች። ሰውየውን በጣም መልካም ነው ለሰራተኞች። አሁን ልጅቷ ሀገር ገብታለች ማለት ነው። እና ወደ ሀገሯ ልትሄድ አካባቢ ጥያቄ ጠየቀችው። ጥያቄው ምንድን ነው? በነገራችን ላይ ቆይ ልንገራችሁ። ይቺ ሰራተኛ ከቤቱ 6 ዓመት ስትቀመጥ ደሞዟን በእጇ አይሰጣትም ማለት ነው። ደሞዟን በእጇ ስለማይሰጣት ከእሱ ጋር ነበር የሚያስቀምጥላት። መላክ ስትፈልግ ብቻ የምትፈልገውን ብር ያክል ባባ ይሄን ያክል ብር መላክ እፈልጋለሁ ለቤተሰብ ላክልኝ ትልና ትናገራለች ማለት ነው። እሱ ሲናገር እንደሰማሁት 500ም 600ም 1000 የሚሆን 2000 የሚሆን ብቻ የምትፈልገውን ያክል ብር ይልክላታል። 6 ዓመት ሙሉ የምትሰሩ ደግሞ በተመሳሳይ ደሞዝ ነው ማለት ነው። በተመሳሳይ ደሞዝ ነበር የምትሰራው። ይሄንም ደግሞ ራሱ ሲናገር ስለሰማሁት ነው። እና ላክልኝ ትላለች፣ ይልክላታል። 6 ዓመት ሙሉ የላከችው ብር አለ ማለት ነው። ያው መላክ የምትፈልገውን ያክል ትናገራለች፣ ይልክላታል። ብሯ ያለ ከእሱ ጋር ነው፣ ከሰውየው ጋር ማለት ነው። ከዛ ከ6 ዓመት ቆይታ በኋላ ወደ ሀገሯ ልትሄድ ነው ጠቅላ ማለት ነው። ከዛ ልትሄድ ስትል ከደሞዟ በላይ ደሞዟ ከሱ ላይ እንዳለ እያወቀች ሌላ ሀዲያ እንዲሰጣት ትፈልጋለች ማለት ነው። ደሞዟን ቆይ መጀመሪያማ ልንገራችሁ እንጂ። ከዛ ያ ሰውዬ እሷ ወደ ሀገሯ ልትሄድ ስትል የ6 ዓመት ደሞዟን አሰበላት ማለት ነው። አሰበና በ900 ሪያል ነበር የምትሰራው ልጅቱ። 6 ዓመት ሙሉ 900 ሪያል ነው የምትሰራው። ከዛ ያንን የ6 ዓመት ደሞዝ በ900 ሪያል አሰበና አንድም ሳንቲም ሳይቀንስ ይሄ የ6 ዓመት ደሞዝሽ ነው፣ አንቺ 6 ዓመት ሙሉ ለቤተሰቦችሽ የምትፈልጊውን ያክል ብር ላክልኝ እያልሽ ቆይተሻል አይደል ሲላት፣ አዎ ቆይቻለሁ ስትለው፣ 6 ዓመት ሙሉ የምትፈልጊውን ብር ስልክልሽ የነበር ከደሞዝሽ ሳይሆን ከኔ ነው። ይሄ የ6 ዓመት ደሞዝሽ ምንም ሳይጎድል በ900 ሪያል አስቤ ይሄ መጥቷል ብርሽ ይሄ ነው ብሎ ሰጣት ማለት ነው። ሱብሃናላህ ስንት መልካሞች አሉ መሰላችሁ። አንዳንዶቹ ገጫኞች ሀቃችን ገንዘባችን ሀላል የሆነብን ለመስጠት ራሱ እንዴት እንደሚለመኑ፣ አንዳንድ ደግሞ መልካሞች እንደዚህ ያሉ ማለት ነው። በእርግጥ 6 ዓመት ሙሉ በ900 ሪያል መስራቷ ጉዳት ነው። ግን ቢሆንም ሰዎቹ ውለታን የማይረሱ ሰዎች ከሆኑ እንደዚህ አድርገው ያጣጡላቸዋል ማለት ነው። ምክንያቱም እሱ ሲናገር 500ም 600ም 1000ም 2000ም ይሁን ላክልኝ ያለችውን ያክል ነው የሚልክላት። ያ ማለት ዙሮ ዙሮ ያው ነው ማለት ነው። እና ያንን ብር ከተቀበለች በኋላ ወደ ሀገሯ ልትሄድ ስትል ሰራተኛይቱ በጣም ስለምትግባባ በጣም ስለምትቀላለድ ባባ 500 5000 የሳውዲ ሪያል ሀዲያ ስጠኝ አለችው ማለት ነው። ከዚያ እሱም ያው ስቆ ዝም አላት። እሷ ወደ ሀገሯ ልትሄድ process ላይ ስለነበረች ሰውየው مكتب العمل ይሄዳል ማለት ነው። ከዛ ከሄደ በኋላ እሱ ወይ ረስቶት ይሁን ወይ ልብ አላለውም አላቅም። እሱ የረሳውን ነገር መክተቡ አስታውሰው ማለት ነው። እሱም ምንድን ነው? ሰራተኛ ስንት አመት ነው የቆየች ይለዋል። ሰራተኛ የቆየችው ይሄን ያክል አመት ነው ይላል። ይሄን ያክል አመት ስትኖር ይሄን ብር ከፍለሃታል ወይ ተብሎ ተጠየቀ ማለት ነው። እሱ ደግሞ ከፍሎ ስለማወቅ ኧረ እኔ ከፍዬ አላውቅም ይልና ይመልስላቸዋል።
ከዛ በጣም ገረመው። ያ የ6 ዓመት ግዴታ የሆነበት ብር 5000 የሳውዲ ሪያል ነው ማለት ነው። ልጅቷ ደግሞ ቀድማ ሀዲያ 5000 ሪያል ስጠኝ ብለው ስለነበረ ሱብሃናላ በጣም ነው የሚገርመው። ከዚህን ቀን በፊት ይሄን ያክል ብር እንድሰጣት ሀዲያ ጠይቃኝ ነበረ። ዛሬ መክተብ ስሄድ የእሷ ሀቅ ይሄን ያክል 5000 ሪያል እንዳለብኝ ተነገረኝ ነይ ብሎ ራሷንም አቅርቦ ነበረ ዕለት። በጣም መልካም ሰው ነው። ለሌሎቹም መልእክት አስተላልፏል። ይሄ ነገር ግዴታችን ነው እና ባካችሁን ለሰራተኞቻችሁ ክፈሉ ነበር ያለው። እሱ ምንድን ነው ካላችሁ የአገልግሎት ብር ብዙዎቻችን አናውቀውም። ብዙዎቻችን ደግሞ እያወቅን ለመጠየቅ እንፈራለን። ብዙዎቻችን ደግሞ ብንጠይቅም ደግሞ የማይሰጠናል የሚሉ አሉ። እኔ ሁሌም ይከፈለኛል። አንዴ ብቻ ወደ ሀገር ስለተሳፈርኩኝ አልተሰጠኝም ማለት ነው። ወደ ሀገራችሁ የምትሳፈሩ ከሆነ አይሰጣችሁም። ነገር ግን ከዚያው የምትቀጥሉ ከሆነ ሁሌም ቢሆን ይሰጣችኋል። እንዴት ነው የሚሰጠው? ለምሳሌ ደሞዜ 2500 ድርሃም ከሆነ 2500 ድርሃም እና የትኬት ብር ደግሞ ስንት እንደሆነ ይጠየቃል። በወቅቱ ያለው ማለት ነው። እንደ የጊዜው ሁሌም በየአመቱ በየሁለት አመቱ ስለሚለይ የትኬት ብር ይሄ ነው መባል አይችልም። ባለው በወቅቱ ባለው ነገር አስበው ነው የሚሰጧችሁ። ደሞዛችሁም 1000 ብር ከሆነ የአንድ ወር የሚከፈለን የአንድ ወር ደሞዝና የትኬት ብር ነው። የአንድ ወር ደሞዝና የትኬት ብር። ስለዚህ እሱ እንዴት ነው የሚያደርጉት? ሁሌም ይሰጡናል ማለት ነው። ወደ ሀገር የማንሳፈር ከሆነ፣ ወደ ሀገራችን የምንሳፈር ከሆነ ደግሞ የማንመለስ ከሆነ ከዚያ ቤት ጠቅለን የምንሄድ ከሆነ የአንድ ወር ደሞዝ ብቻ ነው የሚሰጠን። ምክንያቱም የትኬቱ ብር ትኬት ስለተቆረጠበት እሱን ማግኘት አንችልም። ደርሶ መልስ የምትሄዱ ከሆነ ግን አይሰጣችሁም። እኔ ጋር እንደዚያ ነው እንግዲህ በየ2 አመቱ ይሰጠኛል። እንዳልኳችሁ ደሞዜም በየ2 አመቱ ይለያያል። አንድ አይነት ደሞዝ አይደለም ያለኝ። ለመጀመሪያ ጊዜ ለምሳሌ ደሞዝ የነበረ 1000 ብር ነው። 1000 ብር የአንድ ወር ደሞዝ እና 1000 ብር የትኬት ብር ነበር የተሰጠኝ። ከዛ በየአመቱ በየ2 አመቱ የደሞዝ ጭማሪ ሲኖር ደግሞ ብቻ አሁን ለምሳሌ በዚህ 2 አመት ውስጥ 1000 ብር ከሆነ የምሰራው አሁንም የሚሰጠኝ 1000 ብር ነው። 3000 ብር ከሆነ ደሞዜ 3000 ብር እና የትኬት ብር ደግሞ በዚያን ሰዓት ያለው እንደዚያ ሆኖ ነው የሚሰጣችሁ ማለት ነው። ስለዚህ በጣም ብዙዎቻችሁ ለመጠየቅ ትፈራላችሁ። አንዳንዶቹ ደግሞ ጠይቀን አልሰጡንም ትላላችሁ። ግን አትልቀቋቸው፣ ጠይቁ፣ ግዴታችሁ ነው። የእውነት ፖሊስ ጋር ወይም መክተብ ጋር ብትሄዱት እናንተ ትረታችኋላችሁ። ምክንያቱም ወረቀቱ ላይ ተጽፏል። እኔ ደግሞ ስቀበል ለምሳሌ እየፈረምኩ ነው። በየ2 አመቱ ፎርም ያለው ወረቀት ልክ እንደ ማስታወሻ ያለ ይመጣል። 12ቱ ወራቶች የተጻፉበት ከዚያ ላይ እየፈረምኩ ነው የምቀበል እና ከውላችን ላይ ያ ነገር ተጽፏል። የአገልግሎት ብር የመስጠት ግዴታ አለባችሁ የሚል ማለት ነው። በአረበኛና በእንግሊዝኛ የተጻፈ እና እናንተ እንኳን አረበኛ እንግሊዝኛ ማንበብ የማትችሉ ከሆነ አሁን ላይ ሁሉም ነገር ቀላል ነው። አስተርጉማችሁ እንደዚህ ፎቶ ታነሱትና ያን ፎቶ አስተርጉማችሁ ማንበብ ትችላላችሁ። ስለዚህ ወረቀቱ ላይ ያለ ለምንድን ነው የማሰጠኝ ይሄ ነገር እኮ መብቴ ነው ብላችሁ በየ2 አመቱ የአገልግሎት ብራችሁን ተቀበሉ። በነገራችን ላይ ይሄ የሚያገለግለው ኮንትራት ቤት ላለንና ኮንትራታችሁን ለምትጨርሱ ልጆች ነው። ኮንትራት ጨርሳችሁ ወደ ሀገር ለማትሄዱ ልጆች። ስለዚህ ጠይቁ፣ ዝም አትበሉ።